ትግል መሪ የሆነው ፋኖ ባደረገው መሪር መሪር ተጋድሎችም የፋሽስቱ ስነ ስርዓተ ቀብርም በፈጣን ላይም ይገኛል። ፋሽስቱ የብልጽግና አገዛዝ በአማራ ሕዝብ ላይም ያወጀው ጦርነት ለመመከት በተደረገውም ተጋድሎ የጠላት የሰው ኃይልም ቋት ያመናመነ ድልም የተመዘገበባቸው ቀፎው ቀርቷል። ይህም ሆኖ ስርዓተ ቀብሩም ላይም የሚገኘው ፋሽስታዊ ቡድን በጣረሞት ሆኖ እየተወራጨ ይገኛል። ነሐሴ 11 2016 ዓ.ም በሸዋ ጠቅላይ ግዛትም በነዋሪ ከተማ በወንድሞቻቸው ላይ በደረሰውም ጉዳትም እጅጉንም አዝነናል። ትግል በባህሪው መስዋዕትነት የታጀበ በመሆኑም የወንድሞቻችን መስዋዕትነት እስካሁኑ ተጋድሎ ከፍ ባለ በእልህ እንቋጭት ጣረ ሞትም ላይም ያለው የፋሽስታዊ ቡድንም ጨርሰን ለመቀበርም አምረረን እንታገለዋለን። በትግል አጋር የፋኖ ጓደኞችና የስጋ ወንድሞቻችን ላይም በሞተር ጅሩ አኗሪ የፈሰሰውንም ደም በእጥፍ እንበቀላለን። ይህንንም በትግሉ ሰማዕትነት ስም ቃል እንገባለን። በሌላ በኩልም ይህንንም አጋጣሚ ተጠቅመውም የሴራ ድራቸውንም ያደረጉ ሁለት ኃይሎችም እየተመለከትን ነው። በአንድ በኩል ዋናው ጠላት የፋሽስቱ ቡድንም የፕሮፓጋንዳ ክፍል አማራ ሕዝብም የህልውና ትግል ለመበተን ወንድሙን በወንድሙ ላይም እንዲነሳ አቅዶ የፕሮፓጋንዳ ሩጫ ላይም ነው። ነገር ግን ትናንት ያልተሳካ የጠላት ሙከራ ዛሬ ፈጽሞ ሊሳካ አይችልም። ሁለተኛው ኃይልም አጋጣሚውን በመጠቀምም የግል ፍላጎታቸውን ለማሳካት የሚሯሯጡ ጥቂት ሰዎች ናቸው። እነዚህም አካላት ከዚህ አስነዋሪ ድርጊታቸው እንዲቆጠቡ ለአማራ ሕዝብም ህልውና በዱርም በገደሉም በተዋደቁ ወንድሞቻችን ደምና አጥንትንም ስጋንም እየተዋደቁ በወንድሞች እህትና ደምም የሚሰራ ፖለቲካ የለም። በሞርተር ጅሩ ሐዋሪ አካባቢ የፈሰሰውን የትግልና የስጋ ወንድሞቻችን ደም እሺ ቤተሰቦች፣ እንግዲህ በጣም የሚያሳዝን ነው የምንሰማው ነገር ማለት ነው። በጣም ያሳዝናል። ወንድም ለወንድሙ እንግዲህ በጅሩ በሸዋ ጠቅላይ ግዛት የእውነት እኔ እንጃ በጣም ያሳዝናል። ይሄ የማይረባ ፕሮፓጋንዳ ብልጽግና በአማራ ሕዝብ ላይ ያወጀው እልቂት ወንድም ለወንድሙ ተላልቆ እንዳልቀ ፈለገው እንትን እያለ ነው እና ብቻ አማራ ፋኖ ያው እየተዋጋቸው ነው፣ እየተዋደቀ ነው። ግን በአንዳንድ ወደ ባንዳዎች ወዳደሮች ወንድሞቻችንን እያጨረሱብን ነው። ብቻ እግዚአብሔር ያውቃል ሁሉም ነገር።